ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ በአዲስ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮአችን አብረን የምናየው አብይ ጾም ወይም ታላቁ ጾም በመባል የሚታወቀው የጌታ ኢየሱስ ክርስቶስን ጾም በተመለከተ አብይ ጾም ለምን ተባለ፣ እንዲሁም ደግሞ አብይ ጾም ራሱ ምንድን ነው የሚለውን በጥቂቱ ለማየት እንሞክራለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ለወዳጅ ዘመዶ share በማድረግ አገልግሎቱ ተደራሽ እንዲሆን ያግዙን። አብይ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት የጾም፣ የጸሎት፣ የተጋድሎና ወደ እግዚአብሔር የመመለስ ልዩ የተቀደሱ ወቅቶች ከሆኑት አንዱ አብይ ጾም እንደሆነ ሁላችን እናውቃለን። አብይ ጾም ወደ ፋሲካ የምናደርገውን ጉዞ የምንጀምርበት ወቅት ነው። በመሆኑም በአብይ ጾም ከስጋ ፈቃድ ጋር ትግል በማድረግ ለነፍስ ድህነት የምንዋጋበት ወቅት ነው። በጾም ወራት በስጋና በነፍስ መካከል ጦርነት ይደረጋል። ይህ የጾም ጊዜ ደግሞ ስጋችንን ለነፍሳችን የምናስገዛበት፣ የስጋን ገደብ የለሽ ጩኸት ቀንሰን የነፍስን እስትንፋስ የምናዳምጥበት ጊዜ ነው። ይህ የአብይ ጾም ወቅት ይህንን የስጋን ፈቃድ ከየትኛውም ጊዜ በላይ በቆራጥነት ለመፋለም የአሸናፊነታችንን ክንድ የምናነሳበት ጊዜ ነው። ስለዚህ ክርስቲያናዊ የሕይወት ጉዞ ትግሉ፣ ፈተናው፣ ጦርነቱ ሁሉ ከገዛ ፈቃዱ ጋር እንደሆነ ማስተዋል ይገባናል ማለት ነው። ጠላቶቻችን ያሉት በውስጣችን ናቸው። ምክንያቱም ህዋሳቶቻችን፣ ሀሳቦቻችን የእኛ ጠላቶች ናቸው። ከመንፈሳዊ ሕይወታችን ጋር የሚያጣሉን የሚያራርቁን ስለሆኑ ጠላቶቻችን ናቸው። እነርሱም ለምሳሌ ትዕቢት፣ ቅናት፣ ስስት፣ ንፉግነት፣ ሀኬት ወዘተ እነዚህን የመሳሰሉ የውስጥ ጠላቶቻችን የምንላቸው ናቸው። ስለዚህ በጾም እነዚህን ጠላቶቻችን እንዋጋበታለን ማለት ነው። ምናልባትም እነዚህ ኃጢአቶች አብረውን ለዘመናት የተጓዙ ሊሆኑ ይችላሉ። ከሕፃንነት ጀምሮ ይዘናቸው የመጣናቸው ሊሆኑ ይችላሉ። ሆኖም ግን ውጊያው ዛሬ ካልተጀመረ ነገ ባርነቱ አያበቃምና ሐዋርያው እንደሚለው የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው እንደሚለው አሁን ተነስተን ወደ ጾም ወደ ጸሎት የምንገባበት ጊዜ ነውና ያንን በማሰብ የሚደረግ ነው በማለት የድልና የትንሣኤ ድል ማግኘት የሚቻለው ዛሬን በመጠቀም እንደሆነ ነግሮናልና በውጊያ ውስጥ ድልን የምንቀናጅበት ዘዴ ቅዱስ ጳውሎስ ሲመክረን እንዲህ ይላል። በኤፌሶን መልእክቱ ምዕራፍ 6 ከቁጥር 11 ጀምሮ ይላል፣ በቀረውስ ወንድሞቼ በጌታና በኃይሉ ችሎት የበረታችሁ ሁኑ ካለ በኋላ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ በሙሉ ልበሱ፣ የእግዚአብሔርን ጦር ዕቃ በሙሉ ልበሱ ይላል። መከላከያ መሳሪያችን እንደሆነ ጾም ተናግሯል ማለት ነው። የእግዚአብሔር ዕቃ የተባሉ ጾም ነው። ጾም ብቻም ሳይሆን ትህትና፣ ፍቅር የተባሉት እነዚህ የእግዚአብሔር መሳሪያ ናቸው። ጠላታችን ድል የምንነሳበት፣ ከውስጣችን ያለውን ጠላት ድል የምንነሳበት ጾም የእግዚአብሔር ዕቃ ብሎ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 11 ጀምሮ እንዲህ አስተምሮናል ወይም ደግሞ መክሮናል ማለት ነው። የእግዚአብሔርን ዕቃ ጦር ተሸክመን ጠላታችንን ድል እንድንነሳበት ማለት ነው። ብዙውን ጊዜ ከእግዚአብሔርና ከባልንጀራችን ጋራ የሚያራርቀንና ስምምነት የሚያሳጣን የትዕቢት መንፈስ እንደሆነ ሁላችን እናውቃለን። ሳጥናኤል ከማኅበረ መላእክት የተለየበት፣ ከሰማይ የወደቀበትም፣ አዳም ከገነት የተባረረበትም ምክንያት ያ አንዱ ትዕቢት ነው። እያንዳንዱ ህብረተሰብ ፍቅርና ሰላም የሚያጣበት ዋነኛ ምክንያትም ይሄው ትዕቢት ስለሆነ ይህን ትዕቢታችንን ወደታች የምንቀብርበት የምናሸንፍበት ዋነኛው መሳሪያ ጾም ነው እና በአብይ ጾም ደግሞ ይህንን ነገር በብዙ ወይም በትልቁ ልንረታ እንችላለን ማለት ነው። መጽሐፍ ቅዱስም ሲናገር ትዕቢተኛ ሰው ይላል፣ ትዕቢተኛ ሰው ወደ ጥፋት ያመራል፣ ትሁት ሰው ግን ክብርን ይጎናጸፋል በማለት ክብርን የሚያሳጣ ከእግዚአብሔር የሚነጥል የሰው ቀንደኛ ጠላቱ ትዕቢት መሆኑን ደግሞ ምሳሌ ምዕራፍ 18 ከቁጥር 12 ላይ እንዲህ ይነግረናል መጽሐፍ ቅዱስ። አብይ ጾምን እንዲህ ካየነው፣ ጾም ማለት እንደዚህ የሚለው ከሆነ፣ በዚህ በአብይ ጾም እንዲህ የውስጥ ጠላቶቻችንን የምናሸንፍበት መንገድ ከሆነ አብይ ጾም ደግሞ ለምን ተባለ ወይም ታላቁ ጾም ለምን ተባለ የሚለውን የተወሰኑ ነጥቦችን አብረን እናያለን። የመጀመሪያው አብይ ጾም ማለት ከሁሉም የሚበልጥ ታላቅ ከፍ ከፍ ያለ ማለት ሲሆን አብይ ጾም የተባለበት ምክንያትም ስለ ብዙ ሚስጥር ብዙ ነገሮችን በውስጡ የያዘ መልእክት ስላለው አበው ሊቃውንት እንደዚህ ብለው ይናገራሉ። ይህም የመጀመሪያው የብሉይ ኪዳን ለተጾሙ አጽዋማት ማረጋገጫ ምስክር፣ በአዲስ ኪዳን ለተጾሙት አጽዋማት ደግሞ አብነት በር ከፋች ስለሆነ ነው። ጾም በሃይማኖት ለሚኖሩ እግዚአብሔር የሚወደው ቅዱስ ተግባር መሆኑን የሚገልጡ መጽሐፍ ቅዱስ ብዙ ጥቅሶች ቢኖሩም ከጥቅሶቹ በላይ ግን አብይ ምስክሩ ተግባራዊ ማስረጃው ይህ አብይ ጾም ነው። ስለዚህ ለብሉይ ኪዳንም ሆነ ለአዲስ ኪዳን አጽዋማት ራስ በመሆኑ አብይ ጾም ተብሏል። ሁለተኛው አብይ ጾም የተባለበት ምክንያት አብይ እግዚአብሔር ወአብይ ኃይሉ ወአልቦ ሁልቁ ለጥበቢሁ የተባለው ጌታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ፣ ታላቁ እግዚአብሔር ኢየሱስ ክርስቶስ በመዋዕለ ሥጋዌው የጾመው ጾም በመሆኑ፣ እግዚአብሔር የጾመው ጾም ስለሆነ ታላቅ ጾም ወይም ደግሞ አብይ ጾም የሚል ስያሜን ተሰጥቶታል ማለት ነው። ሌላው በሶስተኛ የምናየው የሐዘን ጾም ነው። ይህ ጾም የሐዘን ጾም ነው። የሚገርማችሁ ይህንኑ ለማሰብ በዚህ በአብይ ጾም የከበሮና የጸናጽል ማህሌታዊ ምስጋናዎች አይቀርቡበትም። ምክንያቱም ጌታችን ለኛ ብሎ መራቡን፣ ለኛ ብሎ መጠማቱን፣ ለኛ ብሎ ደግሞ መሰቃየቱን በዚች ምድር ማለት ስለኛ ብሎ ስጋዊን ደማዊ የሆነ አካል ወስዶ ከኛ ስለኛ ራሱ ለራሱ ክርስቶስ የጾመው ለራሱ ሳይሆን ለእኛ እንደሆነ ሁሉ ስለኛ ብሎ የተራበውን የመጠማቱን እያሰብን በሐዘን የምንጾመው ጾም ስለሆነ የሐዘን ጾም ተብሎ አብይ ጾም ይባላል። በዚሁ ደግሞ ሶስቱ አርእስተ ኃጣውእ የሚባሉ ስስት፣ ትዕቢትና ፍቅረ ነዋይ፣ እነዚህ እንግዲህ የኃጢአት አርዕስት ወይም ደግሞ ራስ ናቸው ተብሎ የሚጠቀሱት ናቸው በመጽሐፍ ቅዱስ። ይህንን ደግሞ ጌታችን ኢየሱስ ክርስቶስ ይህን አብይ ጾም የተባለውን በራሱ በጾምበት ጊዜ እነዚህን ሶስቱን ፈተናዎች ወይም ደግሞ ሶስቱን ኃጢአቶች አሸንፏቸው ድል ነስቷቸው ለእኛ ድል ማድረግ እንደሚቻል ስላሳየን ይሄ አብይ ጾም እንዲባልም የራሱ የሆነ አብይ ጾም እንዲባል የራሱ የሆነ ጉልህ ሚና እንትን ብሏል ማለት ነው። ሌላው የደስታ በዓላትን የሚሽር ታላቅ ጾም ነው። በሌሎች አጽዋማት የደስታ በዓላት ሊከበሩ ይችላሉ። ነገር ግን በዚህ በአብይ ጾም የደስታ በዓላት አይጾሙም። ለምሳሌ ቃና ዘገሊላ ታሪኩ ሚያዝያ 23 እንደሆነ የታሪክ መዛግብት ያስረዳሉ። ሆኖም ግን ብዙ ጊዜ በአብይ ጾም ላይ ስለሚውል በዓሉ የደስታ በዓል ስለሆነ አባቶቻችን በቀኖናቸው መሰረት ወደ ጥር 12 በማምጣት በጥምቀት ማግስት እንዲከበር አድርገዋል። ትላልቅ በዓላት ሲሆኑ ያው ለአብይ ጾሙም ክብር ለበዓሉም ክብር በሚባል በተለያየ ጊዜ እንዲደረግ ይሆናል ማለት ነው። ሌላው ከቁጥርም ወይም ደግሞ ከቀናትም አንጻር በአምስተኛ የምናየው ከአጽዋማት መካከል ረጅም በመሆኑ በቀናት በጣም ረጅም ነው። ስንቆጥር 45 ቀናትን ይወስድብናል። ከሌሎች አጽዋማት በዚህ ልክ አይረዝሙም። ስለዚህ በዚህ አብይ ጾም የተባለው ርዝማኔው ራሱ አብይ ጾም እንዲሆን አድርጎታል ማለት ነው። እና የተለያዩ ሌሎች አሉ። በአብይ ጾም የሚደረገው ምስጋና፣ አብይ ጾም የተለየ አጿጿሙ ራሱ ከሰዓት አንጻር ራሱ የተከፋፈለ ሰዓት እንዳለው፣ እነዚህ ብዙ ብዙ የራሱ የሆነ አብይ ጾም ለመባሉ የራሱ የሆነ እነዚህ ምክንያቶች የራሳቸውን የሆነ ሚና ተጫውተዋል። ስለዚህ አብይ ጾም ማለት ጌታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ፣ በሱ በእግዚአብሔር የተጾመ ጾም ስለሆነ አብይ ተብሏል። ሌሎችም እንደዚህ ቅድም ያነሳናቸው እነዚህን ይመሳሰላሉ። በቀጣይ ደግሞ አብረን የምናየው የአብይ ጾም ተለዋጭ ስሞች ወይም ደግሞ ሌሎች ስሞች ምንድን ናቸው የሚለውን አብረን ለማየት እንሞክራለን። እስከ ቀጣዩ ቪዲዮ ቸር ሰንብቱልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።